መንፈሳውያን የሆናችሁ ኢየሱስ ክርስቶስ በከበረ ደሙ ፈሳሽና ምዕመናት በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አባታችን ነውና እኛ ልጆቹን፣ እረኛችን ነውና እኛን በጎቹን፣ መምህራችን ነውና እኛን ተማሪዎቹን፣ ንጉሳችን ነውና እኛን ሕዝቦቹን በአባትነቱ በቸርነቱ በረድኤቱና በበረከቱ ጠብቆን 44 ቀን የጾሙን ጊዜ በሰላም አሳልፈን ከቁጥር ሳንጎል ብርሃነ ልደቱን ለማክበር ያበቃን ለዚህች ቀን ያደረሰን አምላክ ስሙ ይክበር ይመስገን። እንኳን አደረሳችሁ። እልል በሉለት እስቲ። እንኳን አደረሳችሁ። ርእይዎ ኖሎት አእኮትዎ መላእክት ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል። ይህን ቃል የተናገረው አባታችን ቅዱስ ያሬድ በዜማው እግዚአብሔር የመረጠው፣ እግዚአብሔር ሀብተ መንፈስ ቅዱስን ያሳደረበት ኢትዮጵያዊው ሊቅ የሆነው፣ ኢትዮጵያዊ ቅዱስ የሆነው፣ ኢትዮጵያዊ ጻድቅ የሆነው በአምስተኛው መቶ ክፍለ ዘመን የዛሬ 1500 ዓመት በእኛ በኢትዮጵያ ምድር የተገኘው ቅዱሱ አባታችን ቅዱስ ያሬድ ነው። አባቶቻችን ሊቃውንት ሰሞኑን ሲያመሰግኑበት የሰነበቱት ይህን ቃል ነው። ወርእይዎ ኖሎት አእኮትዎ መላእክት ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል። ዛሬ ሰማይን የዘረጋውን፣ ምድርን በውሃ ላይ ያጸናውን፣ ሰውንና መላእክትን ለምስጋና ሌሎቹን ስነ ፍጥረታት ለአንክሮ ለተዘክሮ የፈጠረውን እረኞቹ አዩት። እየሰማችሁ ነው? ከቃሉ ጋር ናችሁ? እረኞቹ በጎል ተጥሎ በጨርቅ ተጠቅልሎ ሲያነጥስ ሲያለቅስ በላሞቹ በአህዮቹ መካከል አዩት። አእኮትዎ መላእክት፣ የሰማይ መላእክት እንደ ሻሽ ተነጥፈው እንደ ቅጠል ረግፈው ቅዱስ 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 እያሉ አመሰገኑት። ክብርና ምስጋና ለመድኃኔዓለም ይሁን። ይሄ ነው ምስጋናችን፣ ይሄ ነው ጸሎታችን። አሁን ወረደ ተወለደ ሊያድነን ሊፈልገን ሊሰበስበን ከራቅንበት ሊያቀርበን የመጣውን ጌታ ርእይዎ ኖሎት፣ እረኞቹ አዩት። ሰማይን የዘረጋው፣ ምድርን በውሃ ያጸናው፣ ባህሩን የብሱን ተራራውን ኮረብታውን የፈጠረውን፣ ሰውና መላእክትን ለምስጋና ለውዳሴ ለዝማሬ የፈጠረውን፣ ሌሎቹን ስነ ፍጥረታት ለአንክሮ ለተዘክሮ የፈጠረውን አምላክ በከብቶቹ በአህዮቹ በላሞቹ መካከል እረኞቹ አዩት። አእኮትዎ መላእክት፣ የሰማይ መላእክትም እንደ ሻሽ ተነጥፈው እንደ ቅጠል ረግፈው ቅዱስ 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 እያሉ አመሰገኑት። ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል። ዛሬ ሰማያዊው አምላክ በበረት ተኝቶ አዩት። ተወለደ ከቅድስት ድንግል ማርያምም ሰው ሆኖ ስጋ ለብሶ በከብቶቹ በረት ተኝቶ አገኙት የሚለውን ዝማሬ አባቶቻችን በዚህ ነው ምስጋና ሲያቀርቡ የሰነበቱት። ወደፊትም የሚቀጥል ነው። የእግዚአብሔር ልጆች፣ በጎል ሰከበ በአጽርቅት ተጠብለለ ሀደረ ማኅፀነ ድንግል። ዛሬ በበረት ውስጥ ተኝቶ በጨርቅ ተጠቅልሎ በድንግል ማርያም ማኅፀን ተወስኖ የሰማይ መላእክትና የምድር ፍጥረታት እረኞችና መላእክት በአንድነት አዩት፣ በአንድነትም ምስጋናን አቀረቡለት። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ለእግዚአብሔር በሰማይ በአርያም ምስጋና ይሁን አሉ። አያችሁ የእግዚአብሔር ልጆች፣ የእግዚአብሔር መላእክት ወደ ላይ ወደ ሰማይ ሲወጡ በአብ ቀኝ በየማነ አብ በዘባነ ኪሩብ በክብር ቦታው ተቀምጦ ሲወደስ ሲቀደስ ያገኙት ነበረ። ወደ መሬት መጥተው ደግሞ በከብቶቹ በረት የሚለብሰው አጥቶ አያችሁ፣ ተርቦ ተጠምቶ ሲያነጥስና ሲያለቅስ ድንግል ማርያም የምታለብሰው አጥታ የበለስ ቅጠል ፍለጋ ብክን ብክን ስትል አዩትና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ለእግዚአብሔር በአርያም ምስጋና ይሁን፣ በምድርም ሰላም ይሁን፣ ለሰው ልጆችም በጎ ፈቃድ ይሁን። በሉቃስ ወንጌል ምዕራፍ 2 ከቁጥር 14 ላይ እየሰማችሁ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። ለዚህ ነው አባታችን ቅዱስ ያሬድ አባታችን ርእይዎ ኖሎት፣ እረኞቹ ሰማይን የዘረጋው፣ ምድርን በውሃ ያጸናው፣ ሰውና መላእክትን የፈጠረው፣ ሌላውንም ፍጥረት ሁሉ ለአንክሮ ለተዘክሮ የፈጠረው አምላክ በከብቶቹ፣ በአህዮቹ፣ በላሞቹ መካከል ተኝቶ እረኞቹ አዩት። አእኮትዎ መላእክት፣ የሰማይ መላእክትም ሲያነጥስ ሲያለቅስ አይተው እግዚአብሔር አምላካቸውን አመሰገኑት። ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል። ዛሬ ሰማያዊ አምላክ በበረት ተኝቶ ተወልዶ፣ ከቅድስት ድንግል ማርያም ተወልዶ አዩት። በጎል ሰከበ በአጽርቅት ተጠብለለ ኀደረ ማኅፀነ ድንግል። ዛሬ በበረት ተኛ፣ በጨርቅ ተጠቀለለ፣ በድንግል ማርያም ማኅፀን አደረ። ክብርና ምስጋና ለእመቤታችን ይሁን፣ ለእመቤታችን ይሁን። የእግዚአብሔር ልጆች፣ አዎ፣ ሰውና እግዚአብሔር የታረቀባት፣ ሰማይና ምድር የታረቀባት፣ ጨለማው የተገፈፈባት፣ አያችሁ፣ ታሪካችን የተቀየረባት፣ ዓመተ ፍዳው ዓመተ ኩነኔው አልፎ ዓመተ ምሕረት ዓመተ በረከት የታወጀባት እመቤታችን የአምላክ እናት ድንግል ማርያም ናት። ማርያም ማርያም አሏት ስሟን አሳንሰው ሰማይና ምድር የምታህለውን ሰው። እየሰማችሁ ነው? ከቃሉ ጋር ናችሁ? ማርያም ማርያም አሏት ስሟን አሳንሰው። ይህ ምስጢር የተከናወነው በድንግል ማርያም ማኅፀን ነው። ከ5500 ዘመን በኋላ ማርያም ማርያም አሏት ስሟን አሳንሰው ሰማይና ምድር የምታህለውን ሰው። ሰማይ አይወስኑትም፣ ከሰማያት በላይ ነው እግዚአብሔር፣ በምድርም አይወሰንም። በሰማይም በምድርም የሞላ ነው። ባህሪው አይመረመርም። እሱን በማኅፀኗ ተሸከመችው ድንግል ማርያም። እየሰማችሁ ነው? በጎል ሰከበ በአጽርቅት ተጠብለለ ኀደረ ማኅፀነ ድንግል። አባታችን ቅዱስ ያሬድ ድንግል ማርያምን ሲያመሰግናት ዛሬ በበረት ውስጥ ተኛ፣ በጨርቅም ተጠቀለለ፣ በድንግል ማርያም ማኅፀንም አደረ። ለዚህ ነው ማርያም ማርያም አሏት ስሟን አሳንሰው ሰማይና ምድር የማይችለውን ሰው፣ ሰማይና ምድር የማይችሉትን እግዚአብሔር በማኅፀኗ ተሸክማ ወልዳ የሰጠችን እመቤታችን እናታችን እግዝእትነ ማርያም ናት። ሰማይ ወምድር ዘኢያገምሮ እፎ ማኅፀነ ድንግል ጾሮ ይላታል ቅዱስ ያሬድ አባታችን። ሰማይና ምድር የማይችሉት ድንግል ማርያም በማኅፀኗ ተሸከመችው፣ ወለደችው፣ ታቀፈችው፣ አጠባችው፣ አዘለችው፣ አሳደገችው። የእግዚአብሔር ልጆች፣ ያሬድ ሊነግረን የፈለገው ይሄን ነው። በጎል ሰከበ በአጽርቅት ተጠብለለ ኀደረ ማኅፀነ ድንግል። ዛሬ በበረት ተኛ፣ በጨርቅ ተጠቀለለ፣ በድንግል ማርያም ማኅፀን አደረ። ሰማይና ምድር የማይችሉትን አምላክ እመቤታችን በማኅፀኗ ተሸከመችው። ድንግል ታደንን ርእሳ መንገለ ከርሣ ወትሰምዕ ቃለ ቅዳሴ። የአምላክ እናት እመቤታችን መድኃኔ ዓለም ሰማይና ምድር የማይችለው አምላክ በማኅፀኗ በተጸነሰ ጊዜ አንገቷን ዘንበል አድርጋ ሆዷ ውስጥ ምስጋና ታዳምጥ ነበረ። የሰማይ መላእክት በሆዷ ውስጥ ሆነው ዝማሬውን ቅልጥ ያደርጉት ነበር፣ ይዘምሩ ያመሰግኑ ነበረ። እሷም ይህን ነገር እያየች በልቧ ትጠብቀው ነበረ። ክብርና ምስጋና ለድንግል ማርያም ይሁን። በልቦናዋ ትጠብቀው ነበር። አንገቷን ዘንበል አድርጋ የምስጋና፣ የውዳሴ፣ የዝማሬ፣ የቅዳሴ ድምፅ ይሰማባት ነበረ። ማርያም ማርያም አሏት ስሟን አሳንሰው ሰማይና ምድር የምታለውን ሰው። ሰማያት አይችሉትም፣ ከሰማያት በላይ ነው። ምድር አትወስነው፣ ከምድር በላይ ነው እግዚአብሔር። ሰማዩንና ምድሩን እንዲህ በመዳፉ የያዘ ነው። አኃዜ ዓለም በእራኁ፣ ዓለማትን በመዳፉ የያዘውን ጌታ በማኅፀኗ ተሸከመችው እሳተ መለኮት። ማኅደረ መለኮት ሰላም ለኪ አይደል የምንላት? ማኅደረ መለኮት፣ የመለኮት ማደሪያ ሰላም ላንቺ ይሁን። ሚስጥር ናት እመቤታችን፣ ሚስጥር ናት፣ አይመረመርም። የማይመረመረውን አምላክ ነው በማኅፀኗ የተሸከመችው። ሊቃውንት አባቶቻችን አምላክ ዓለምን ከፈጠረበት ጥበቡ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሥጋ ለብሶ ሰው ሆኖ ዓለምን ያዳነበት ጥበቡ የረቃል ይላሉ አባቶቻችን። ረቂቅ ነው የእግዚአብሔር ልጆች። የማይወሰነው አምላክ በድንግል ማርያም ማኅፀን ተወሰነ። በከብቶቹ በረት አየነው አለ። ሲያነጥስ ሲያለቅስ በጎል ሰከበ በአጽርቅት ተጠብለለ ኀደረ ማኅፀነ ድንግል። ዛሬ በበረት ውስጥ ተኛ፣ በጨርቅ ተጠቀለለ፣ በድንግል ማርያም ማኅፀን አደረ። አምላካችን አምላክ ሰው ሆነ። ዓመተ ፍዳው፣ ዓመተ መርገሙ፣ ዓመተ ኩነኔው ፋይሉ ተዘግቶ።
በድንግል ማርያም መድኃኔዓለም ወረደልን፣ ተወለደልን። ከማን የተወለደው ብለን መጠየቅ ካለብን በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ናሁኬ ከመ በእንተ ዝንቱ ይሁበክሙ እግዚአብሔር ትእምርተ ናሁ ድንግል ትፀንስ ወትወልድ ወልደ። እነሆ እግዚአብሔር ራሱ፣ ከኔ ጋር በሉ እስቲ፣ እነሆ እግዚአብሔር ራሱ ምልክት ይሰጣችኋል። ድንግል በድንግልና ጸንሳ በድንግልና ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ከድንግል ማርያም ተወለደ። እየሰማችሁ ነው። ገና ከመውለዷ በፊት የነበሩ ነቢያት ይናገሩ የነበረው ትንቢት ተፈጸመ። እነሆ እግዚአብሔር ራሱ ምልክት ይሰጣችኋል። ናሁኬ በእንተ ዝንቱ ይሁበክሙ እግዚአብሔር፣ እነሆ እግዚአብሔር ራሱ ምልክትን ይሰጣችኋል። ምልክቱ ድንግል በድንግልና ጸንሳ በድንግልና ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። አያችሁ፣ የወረደው የተወለደው ከሦስቱ አካል አንዱ አካል እግዚአብሔር ነው። ራሱ እግዚአብሔር ነው። የተወለደው ራሱ አምላክ ነው። ሰማይን የዘረጋ ነው። ምድርንም በውሃ ያጸና ነው። ሰውን መላእክትን የፈጠረ ነው። ሌላውንም ፍጥረት ለአንክሮ ለተዘክሮ የፈጠረውን አምላክ እመቤታችን ፈጣሪዋን ወለደችው። ድንግል ፈጣሪዋን ወለደች፣ እሱም እናቱን ፈጠረ። ሃይማኖተ አበው ላይ ሊቃውንት አባቶቻችን ቀደም ያሉ ምስጢር የተገለጸላቸው ድንግል ማንን ወለደች? ፈጣሪዋን ወለደችው፣ አምላኳን ወለደችው። እሱም እናቱን ፈጠረ። ክብርና ምስጋና ለድንግል ማርያም ይሁን። ድንግል ፈጣሪዋን ወለደች፣ እሱም እናቱን ፈጠረ። ይህ ምስጢር ይመረመራል የእግዚአብሔር ልጆች። ለዚህ ነው እመቤታችንን የምናከብራት፣ ከፍ ከፍ የምናደርጋት ለዚህ ነው። ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ድንግል ሆይ፣ ማርያም ሆይ እንወድሻለን፣ እናመሰግንሻለን። እውነተኛው የጽድቅ መብልንና እውነተኛ የሕይወት መጠጥ ኢየሱስ ክርስቶስን ወልደሽልናልና ማርያም ሆይ ስለዚህ እንወድሻለን፣ ስለዚህ እናከብርሻለን፣ ስለዚህ ከፍ ከፍ እናደርግሻለን። ጥበብ የተሞላ አባ ሕርያቆስ ሁልጊዜ በቅዳሴ እንደምትሰሙት የወለደችው ከሦስቱ አካል አንዱ አካል የሆነው ሰማዩን ምድሩን ባህሩንና የብሱን ፈጥሮ የሚገዛው ነው ከእሷ የተወለደው የእግዚአብሔር ልጆች። ለዚህ ነው አባቶቻችን ማርያም ማርያም አሏት ስሟን አሳንሰው ብለው ሰማይና ምድር የምታህለውን ሰው ከሰማይ በላይ ከምድር በላይ የሆነውን አምላክ በማኅፀኗ ተሸክማ ወልዳ ጡቶቿን አጥብታ በክንዷ ታቅፋ በጀርባዋ አዝላ ያሳደገች እመቤታችንን የምናመሰግናት ከዚህ ተነስተን ነው። እንግዲህ የተወለደው ራሱ እግዚአብሔር ነው። በዮሐንስ ወንጌል ማስታወሻ ለምትይዙ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምረን ስናነብ የምናገኘው ቃል አለ። በመጀመሪያ ቃል ነበረ፣ ያ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም ራሱ እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ያለ እርሱ የሆነ አንዳች ነገር የለም። ቁጥር 14 ላይ ስንወርድ ቃል ሥጋ ሆነ። እየሰማችሁ ነው። ቃል ምን ሆነ? ሥጋ ሆነ። እውነትንና ጸጋን ተሞልቶ በእኛ አደረ። ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወለደ። ቃል ሥጋ ሆነ፣ በእኛ አደረ። እውነትንና ጸጋን ተሞልቶ። እውነት የተባለ እግዚአብሔር አብ ነው። ጸጋ የተባለ መንፈስ ቅዱስ ነው። እውነትንና ጸጋን ተሞልቶ በእኛ ላይ አደረ። ቃል ምን ሆነ? ሥጋ ሆነ። በመጀመሪያ ምን ነበረ? ቃል ነበረ። ያ ቃል በየት ነበረ? በእግዚአብሔር ዘንድ ነበረ። ያ ቃል ማን ነበረ? እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ያለ እርሱ የሆነ አንዳች ነገር የለም። ቁጥር 14 ላይ ቃልም ሥጋ ሆነ፣ እውነትንና ጸጋን ተሞልቶ በእኛ አደረ። የተወለደው ማን ነው? እየሰማችሁ ነው። የተወለደው ማን ነው? ከመጽሐፍ ቅዱስ አኳያ ስታዩት አሁን ራሱ እግዚአብሔር አይደለም? እግዚአብሔር ነው። በመጀመሪያ አልኳችሁ ቃል ነበረ፣ ያ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም ራሱ እግዚአብሔር ነበረ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምረን ስናነብ ያ ቃልም ራሱ ምንድን ነበረ? እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ያለ እርሱ የሆነ አንዳች ነገር የለም። ሰማዩ የተዘረጋው በእርሱ ነው። ምድሩ የተመሰረተው በእሱ ነው። ምድርን በውኃ ላይ ያጸናው እሱ ነው። ባህሩን የብሱን ፈጥሮ የሚገዛው እሱ ነው። ያ ቃልም ራሱ ምንድን ነበረ? እግዚአብሔር ነበረ። ቃልም ሥጋ ሆነ፣ እውነትን ጸጋን ተሞልቶ በእኛ ላይ አደረ። ክብርና ምስጋና ለቸሩ መድኃኔዓለም ይሁን። የተወለደው ማን ነው? የወለደችው ማንን ነው? እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነውና ነው እኮ ያላት አይደለ? እግዚአብሔር ከአንቺ ጋር ነውና ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸጋን የተሞላሽ ሆይ፣ የደስታ መፍሰሻ ሆይ፣ ምልዕተ ጸጋ ምልዕተ ክብር ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና፣ እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ያ ቃል ነው። ቃል እግዚአብሔር ነው ራሱ። የወለደችው ከመጽሐፍ ቅዱስ አኳያ ስናይ ራሱ እግዚአብሔር ነው። ዓለም እንደሚለው አይደለም። የእግዚአብሔር ልጆች፣ ቃልም ራሱ እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ያለ እርሱ የሆነ አንዳች ነገር የለም። ቃልም ሥጋ ሆነ፣ እውነትንና ጸጋ ተሞልቶ በእኛ ላይ አደረ። ሁለተኛው የተወለደው ማን ነው? አምላክ ነው። እየሰማችሁ ነው? ከቃሉ ጋር ናችሁ። የተወለደው ማን ነው አልኳችሁ? እግዚአብሔር ነው አልኳችሁ። ያን ጥቅሱን ያዙት። በሁለተኛ ደረጃ የተወለደው ማን ነው አልኳችሁ? አምላክ ነው። አምላክ ነው። ፈጣሪ ነው። ሁሉን የሚያደርግ ነው። ሁሉን ያስገኘ ነው። ካለመኖር ወደ መኖር ሁሉን ያመጣ ነው። ከምንኖርበት ወደዛ ደግሞ የሚወስደን ራሱ አምላካችን እግዚአብሔር ነው። የወለደችው ድንግል ማርያም አምላክን ነው። ሕፃን ተወልደ ለነ ወልድ ተውህበ ለነ፣ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው። እሱም ስሙም ድንቅ መካር፣ ኃያል አምላክ። እየሰማችሁ ነው? ኃያል ምን አልኳችሁ? ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ ነቢየ እግዚአብሔር ኢሳይያስ። ከመወለዱ ከ700 ዓመት በፊት የነበረው ነቢየ ልዑል የተባለው ኢሳይያስ በትንቢት መነጽር እመቤታችን አምላክን ስትወልድ እያየ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም ድንቅ መካር፣ ኃያል አምላክ። ኃያል ምን አልኳችሁ? ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ምልክቱ ይሄ ነው። ኃያል አምላክን ነው የወለደችው። ሰማዩን ምድሩን ባህሩን የብሱን ፈጥሮ የሚገዛው ነው። ንፋስ እንዳይወስዳችሁ የእግዚአብሔር ልጆች፣ ነፋሱ፣ ማዕበሉ፣ ወጀቡ ወጣ ስትሉ ብዙ ነው። ኢየሱስ ኢየሱስ የሚሉ ብዙዎች አሉ። በስምህ እንዲህ አላደረግንም የሚሉ የሚያሳስቱ፣ ከአምላካዊ ፍቅር የሚለዩን፣ ከቤተ መቅደሱ የሚያወጡን አታላዮች፣ አስመሳዮች በዝተዋል። የተወለደው ምንድን ነው? አምላክ ነው። የተወለደው መጀመሪያ ያየነው ራሱ እግዚአብሔር ነው። አምላክ ነው። ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወልዶልናል፣ ወንዱ ልጅ ተሰጥቶናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ ኢሳይያስ። ኢሳይያስ የተናገረው ትንቢት ይፈጸም ዘንድ አምላክን በድንግልና ጸንሳ በድንግልና ድንግል ማርያም ወለደችው። ክብርና ምስጋና ለእመቤታችን ይሁን። በሶስተኛ ደረጃ የተወለደው ምንድን ነው? መድኃኒት ነው። ዓለምን ሁሉ የሚያድን፣ ከሞት፣ ከኃጢአት፣ ከጨለማ፣ ከድንቁርና፣ ከበሽታ፣ ከደዌ የሚያድነን ነው። አዳኝ ነው የወለደችው እመቤታችን ድንግል ማርያም የወለደችው መድኃኒትን ነው። መድኃኒትን በሉቃስ ወንጌል ምዕራፍ 2 ከቁጥር 10 ላይ ያለውን ቃል ስናነብ የምናገኘው ቃል አለ። የእግዚአብሔር ልጆች፣ መልአኩም ወደ እርሷ ገብቶ እንዲህ አላት። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ጌታ ተወልዶላችኋልና። ምንድን ነው የተወለደው? መድኃኒት ነው። ከፍርሃት ሊያወጣን፣ ከጭንቀት ሊያወጣን፣ ከሐዘን ሊያወጣን፣ ቀና ብለን እንድንኖር ሊያደርገን ነው የተወለደው። መድኃኒት ነው፣ አዳኝ ነው። ሕዝቡን ሁሉ ከኃጢአታቸው የሚያድናቸው።
የእግዚአብሔር መልአክ ነው። ለእረኞቹ ሲነግራቸው አትፍሩ፣ እነሆ ታላቅ የሆነ የምስራች እነግራችኋለሁ፣ ዓለም ከተፈጠረ ተሰምቶ የማይታወቅ ሚስጥር እነግራችኋለሁ፣ የምስራች እነግራችኋለሁ። እነሆ በዳዊት ከተማ ዛሬ መድኃኒት የሆነ እርሱም ክርስቶስ ተወልዶላችኋል። የተወለደልን መድኃኒታችን ነው፣ አዳኛችን ነው። ኢየሱስ ክርስቶስ የዘላለም ድህነታችን ነው። የእግዚአብሔር ልጆች ከሲኦል ጨለማ የወጣንበት፣ ከግራ ቁመት የዳንበት፣ የሲኦል መዝጊያ የተከፈተበት፣ ታሪካችን የተቀየረበት፣ ዓመተ ፍዳው ዓመተ ኩነኔው አልፎ ዓመተ ምሕረት የታወጀበት መድኃኒታችንን ነው የወለደችልን እመቤታችን እግዝእትነ ማርያም የወለደችልን መድኃኒታችንን ነው። በአራተኛ ደረጃ የወለደችው አምላክ ነው። በሮሜ ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች ሲጽፍላቸው ሮሜ ምዕራፍ 9 ከቁጥር 5 ላይ ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ክብርና ምስጋና ለመድኃኔዓለም ይሁን። አምላክ ነው። አሁን በዝርዝር ያየናቸው በደንብ ይዛችኋቸዋል የእግዚአብሔር ልጆች። አዎ፣ እመቤታችን የወለደችው ማን ነው? እግዚአብሔር ነው የመጀመሪያው። በሁለተኛ ደረጃ አምላክ ነው፣ ሰማዩን ምድሩን የፈጠረ ነው። በሶስተኛ ደረጃ አዳኛችን ነው። ከሞት፣ ከገሃነም፣ ከበሽታ፣ ከችግር፣ ከሉይት፣ ከተለያየ መከራ የሚያድነን ነው የወለደችልን። በሶስተኛ ደረጃ መድኃኒዓለም መድኃኒታችን ኢየሱስ ክርስቶስ አምላክ ነው። በሮሜ ምዕራፍ 9 ቁጥር 5 ላይ ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። እንግዲህ ድንግል ማርያም የወለደችው፣ ያጠባችው፣ የታቀፈችው፣ ያሳደገችው ትናንት ያከበርነው በዓሉን ሰማይና ምድር የታረቀበትን፣ ሰውና እግዚአብሔር የተገናኙበት ምስጢር የተገለጠበትን እመቤታችን ድንግል ማርያም የወለደችው እግዚአብሔር ነው። አዳኝ ነው። አምላክ ነው። ፈጣሪ ነው። ሰማዩንም ምድሩንም ባህሩንም የብሱንም ፈጥሮ የሚገዛ አምላካችን ነው። እንግዲህ ለምን ተወለደ ብለን ነው መጠየቅ ያለብን። ለምን ተወለደ ብለን ስንጠይቅ ደግሞ እግዚአብሔር አምላክ ቃሉን ለማክበር ነው። ቃል ገብቶለት ነበር ለአባታችን አዳም፣ ለወደቀው አዳም፣ ለጠፋው አዳም፣ ከእግዚአብሔር ገነት ለወጣው፣ ራቁቱን ባዶውን ለቀረው፣ በመላእክት ታጅቦ ወደ ምድረ ገነት የገባው፣ ብርሃን አልብሰው ብርሃን አጎናጽፈው እያሸበሸቡ ያስገቡት ቅዱሳን መላእክት እየገፉ ያስወጡት አዳም አባታችን፣ ትእዛዜን ጠብቀህ ኑር፣ የምትወዱኝ ከሆነ ትእዛዜን ጠብቁ። ትእዛዜን ከጠበቃችሁ ስለ መብል፣ ስለ ልብስ፣ ስለ መኖሪያ አታስቡ። ልብሳችሁ የብርሃን መጎናጸፊያ ነው። ምግባችሁ የገነት ፍሬ ነው። መኖሪያችሁ የእግዚአብሔር ገነት ነው። አያችሁ ያጣነው ነገር የእግዚአብሔር ልጆች፣ ሶስት ነገር ያጣው አባታችን አዳም፣ የምትወዱኝ ከሆነ ትእዛዜን ጠብቃችሁ ነው። ትእዛዙን ጠብቀው 7 ዓመት ከ1 ወር ከ17 ቀን በገነት ኖሩ ከሔዋን ጋር። ትእዛዙን ጠብቀው ከመላእክት ጋር እያሸበሸቡ እየዘመሩ እያመሰገኑ ረሃብ የለ፣ ብርድ የለ፣ ክፋት የለ፣ ድካም የለ፣ ጨለማ የለ፣ እንቅልፍ የለ፣ በሽታ የለ። የእግዚአብሔር ልጆች እንዲህ ሆነው 7 ዓመቱን አሳለፉ። በጠላት በዲያብሎስ ምክንያት ይችን ዕፀ በለስ ብትበሉ እኮ አምላክ ትሆናላችሁ፣ ዓይናችሁ ይገለጣል፣ እንደ እግዚአብሔር ሁሉን አዋቂ ትሆናላችሁ። እግዚአብሔር እኮ የከለከላቸው ነገር የለም። የእግዚአብሔር ልጆች ከሰማይ በታች ከምድር በላይ ያለውን ሁሉ ግዙ፣ ንዱ፣ ብሉ፣ ጠጡ፣ የከለከልኳችሁ ነገር የለም። ከሰማይ በታች ከምድር በላይ ያለውን ሁሉ ለእናንተ ተገዢ ይሁን። ብሉ፣ ጠጡ፣ ግዙ፣ ንዱ፣ አመስግኑ ብሏቸዋል እግዚአብሔር። እነሱ ምን ተመኙ? አምላክነትን ተመኙ፣ ፈጣሪ መሆን ተመኙ። ያችን የተከለከለች መራራዋን ፍሬ ለመቅመስ ተመኙ፣ ጓጉ። ዲያብሎስ መጥቶ እንዲቀምሱ አደረጋቸው። አምላክ ትሆናላችሁ፣ እንደ እግዚአብሔር ሁሉን አዋቂ ትሆናላችሁ፣ ከሰማይ በታች ያለው ላይ ከሰማይ በላይ ያለውን ሚስጥር ታውቃላችሁ፣ እንደ እግዚአብሔር ሁሉን አዋቂ ትሆናላችሁ። ይችን ዕፀ በለስ ፍሬዋን ብሉ አላቸው። የዲያብሎስን ስብከት ሰምተው ያችን ዕፀ በለስ ፍሬዋን ቀመሱ። አራት ነገር አጡ የእግዚአብሔር ልጆች፣ አራት ነገርን አጡ። የመጀመሪያው እግዚአብሔርን አጡ። እየሰማችሁ ነው? እግዚአብሔርን አጡ። እሱ ምን ብሏቸው ነበረ? ይችን ዕፀ በለስ ይችን ፍሬ የበላችሁ ቀን ሞትን ትሞታላችሁ ብሏቸው ነበር። አምላካችን ቃሉ የማይታበለው ጌታ ይችን ዕፀ በለስ ይችን ፍሬ የበላችሁ ቀን ሞትን ትሞታላችሁ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ላይ ብዙም ስለማይታይ ነው፣ መብራቱን አጥፍተውብኝ ነው እዚህ ላይ። ስለዚህ ሞትን ትሞታላችሁ አላቸው። ዲያብሎስ ደግሞ አምላክ ትሆናላችሁ፣ ገዢ ትሆናላችሁ፣ ሁሉን ታውቃላችሁ፣ ከሰማይ በታች ብቻ አይደለም የሚፈቀድላችሁ፣ ከሰማይ በላይ ያለውን ሁሉ ታውቃላችሁ አላቸው። ያችን ዕፀ በለስ በሉ። ጸጋቸው ከላያቸው ላይ ተገፈፈ። የብርሃን ልብሳቸው ተገፈፈ። ከእግዚአብሔር ተለዩ። ሞት ማለት ከእግዚአብሔር መለየት ማለት ነው። ከገነት መለየት ማለት ነው። ከመላእክት መለየት ማለት ነው። የሞት ትርጉሙ ሶስት ነው። ከእግዚአብሔር መለየት፣ ከቅዱሳን መላእክት መለየት፣ ከገነት መውጣት ማለት ነው። መለየት አራት ነገር ናቱ። እግዚአብሔርን አጡ፣ የብርሃን ልብሳቸውን አጡ፣ ተገፈፈ፣ ራቁታቸውን ቀሩ። ቅዱሳን መላእክትን አጡ፣ ገነትንም አጡ። አራት ነገር አጡ። እያሸበሸቡ ወደ ገነት ያስገቧቸው የሰማይ መላእክት እየገፈተሩ አስወጧቸው። የእናንተ መኖሪያ አይደለም፣ የሐሰተኞች ቦታ አይደለም። ይሄ የእውነተኞች ቦታ ነው። በሕጉ በትእዛዙ ጸንተው ለሚኖሩ የሚኖሩበት ነው። ምድረ ገነት ለእንደናንተ አይነት ትእዛዝ አፍራሽ መኖሪያ አይደለም። ውጡ ተብለው እየገፈተሩ አስወጥተው ወደ ምድረ ፋይድ ጣሏቸው። ወደዚህ ዓለም ላይ እየሰማችሁ ነው። ወደ ምድረ ፋይድ ላይ ጣሏቸው። አራት ነገር አጥተዋል። ማን ማን አጡ አልኳቸው? እግዚአብሔርን አጡ፣ ገነትን አጡ፣ ቅዱሳን መላእክትን አጡ፣ ልብሳቸውን አጡ፣ ጸጋቸው ተገፈፈ። እነዚህ ሁሉ አጡ፣ ወደ ምድረ ፋይድ ተጣሉ። ምድር ከአንተ የተነሳ የተረገመች ትሁን፣ እሾክ አሜከላ ይብቀልባት ተባለች። እሾክ የተባለው የአጋንንት ሰራዊት ነው። ደም የሚያፋስሰን፣ የሚያባላ፣ የሚያናክሰን፣ ስግብግብነቱ፣ በቃኛ ለማለቱ፣ የእግዚአብሔር ራስ ወዳድነቱ አጋንንት ሰራዊት እሾክ አሜከላ የተባለው ኃጢአት፣ እነዚህ ሁሉ ይብቀሉባት ተባለ። ወደ ምድረ ፋይድ ወረደ። አባታችን አዳም እናታችን ሔዋን እንባቸውን ያለማቋረጥ ያፈሱ ነበረ። እንደኛ እንዲህ በተወሰነ ሰዓት አይደለም፣ ለአንድ ቀን አይደለም፣ ለአንድ ሰባት አይደለም፣ ለ7 ዓመት አይደለም፣ ለ100 ዓመት እንባቸውን አፈሰሱ፣ ደረታቸውን ደቆሱ። ማረን አሉት፣ ይቅር በለን አሉት። አንተሰ እግዚኦ መሐሪ ወመስተሣህል፣ አንተ እኮ መሐሪ ነህ፣ አንተ እኮ ይቅር ባይ ነህ፣ አንተ እኮ ርኅሩህ ነህ። ርሑቀ መዓት ወብዙኃ ምሕረት፣ መዓትህም የራቀ ነው፣ ምሕረትህም የበዛ ነው። ነጽር ላዕሌየ፣ ወደ እኛ ተመልክተህ ይቅር በለን አሉት። ስንት ዓመት አልኳችሁ? 100 ዓመት አለቀሱ። እንባቸውን አፈሰሱ፣ ንስሐ ገቡ፣ ተጸጸቱ፣ ፈጣሪያቸውን ለመኑት። ሳይሰለቹ ተስፋ ሳይቆርጡ 100 ዓመት አለቀሱ። የለመኑትን የማይነሳ፣ የነገሩትን የማይረሳ፣ በሁሉ ቦታ የሚገኝ፣ ሁሉን የሚሰማ፣ ሁሉን የሚያይ፣ እሱ ግን የማይታይ እግዚአብሔር አምላክ ልመናቸውን ሰማቸው። የእኛንም ልመና ይስማን መድኃኔዓለም። ልመናቸውን ሰማቸው። አዳም አዳም፣ 5500 ዘመን ሲፈጽም ከሰማይ ሰማያት እወርድልሃለሁ፣ ከድንግል ማርያም እወለድልሃለሁ፣ ሥጋ ለብሼ ከድንግል ማርያም ከልጅ ልጅ ተወልጄ በሜዳ ላይ ተመላልሼ ሥጋዬን ቆርሼ ደሜን አፍስሼ ከሲኦል መከራ አወጣሃለሁ የሚል ቃል ኪዳን ገባለት። ቃሉን አክብሮ ተወለደ። እየሰማችሁ ነው። በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወእድኅቅ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ። 5500 ዘመን ሲፈጸም ከሰማየ ሰማያት እወርድልሃለሁ፣ ከልጅ ልጅ ልጅ ከድንግል ማርያም እወለድልሃለሁ። አንተ በምትኖርባት ምድር ላይ 33 ዓመት እኖራለሁ። ጎባጣ እያቀናሁ፣ ዕውር እያበራሁ፣ ለምጻም እያነሳሁ፣ የሞተ እያነሳሁ፣ ድውይ እየፈወስኩ እኖራለሁ። በመጨረሻ እንደ ኃጢአተኛ እንደ ወንጀለኛ ልብሴን ተገፍፌ፣ በጅራፍ ተገርፌ፣ በችንካር ተመትቼ፣ በጦር ተወግቼ፣ የእሾህ አክሊል ደፍቼ መራራ ሞትን ጠጥቼ፣ ስጋዬን ቆርሼ፣ ደሜን አፍስሼ በደሜ ወደ ገነት እመልስሃለሁ አለ። ቀጠሮ ቀን ሲደርስ እግዚአብሔር አምላክ ከሰማይ ወረደ። ወአመ በጽሐ ዕድሜሁ ወተወልደ እምብእሲት። የቀጠሮው ዘመን በደረሰ ጊዜ፣ ለአዳም አባታችን የገባው ቃል ኪዳን ጊዜው ዘመኑ በደረሰ ጊዜ እግዚአብሔር ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች ምዕራፍ 4 ቁጥር 4 ላይ የምታገኙት ቃል ነው። ወአመ በጽሐ ዕድሜሁ ወተወልደ እምብእሲት፣ ጊዜው በደረሰ ጊዜ። የምኑ ጊዜ? የሰጠው ቀጠሮ። ለማን? ለአባታችን አዳም የገባው ቃል ኪዳን 5500 ዘመን ሲፈጸም ከሰማየ ሰማያት እወርድልሃለሁ፣ ከድንግል ማርያም እወለድልሃለሁ፣ በመስቀል ተሰቅዬ ሥጋዬንና በደሜን አፍስሼ አድንሃለሁ ብሎ እግዚአብሔር ቃል ገባለት። የተናገረውን የማያስቀር አምላክ 5500 ዘመን ሲፈጸም እግዚአብሔር አብ በሰማይ ሆኖ ምስራቅን፣ ምዕራብን፣ ሰሜንን፣ ደቡብን ዳርቻውን ሁሉ ተመለከተ፣ ተነፈሰ፣ አሻተተ። እንዳንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ ደም ግባትሽንም ወደደ። የሚወደውን ልጁን አንዱን ልጁን ሰደደ። በድንግል ማርያም ማኅፀን አደረ። በትናንትናው ቀን ተወለደልን። ክብርና ምስጋና ለመድኃኔዓለም ይሁን። የሰጠው ቀጠሮ ሲደርስ ቃል ኪዳኑን አክብሮ መጣ መድኃኔዓለም። ወአመ በጽሐ ጊዜሁ ወተወልደ እምብእሲት፣ የቀጠሮ ጊዜ በደረሰ ጊዜ አለ ቅዱስ ጳውሎስ፣ እግዚአብሔር ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። ገላትያ 4 ምዕራፍ 4 ቁጥር 4 ላይ። የእግዚአብሔር ልጆች፣ ቃሉን አክብሮ መድኃኔዓለም የቀጠሮ ቀን ሲደርስ ከሰማይ ወርዶ ከድንግል ማርያም ተወልዶ ለአባታችን አዳም የገባውን ቃል ኪዳን ለመፈጸም ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። በሁለተኛ ደረጃ ትንቢቱ ይፈጸም ዘንድ ተወለደ መድኃኔዓለም። ቀድሞ ትንቢት ይናገር ነበረ። ነቢያት በነቢያት ላይ አድሮ ትንቢት ያናግር ነበረ። እነ ኢሳይያስ ትንቢት ይናገሩ ነበረ። እነ ኢሳይያስ፣ እነ ዳዊት፣ ሌሎቹም እነ ሚክያስ፣ እነ ሕዝቅኤል በተለያየ ኅብረ ትንቢት ድንግል ማርያምን እንደምትወልደው፣ ከሰማየ ሰማያት እንደሚወርድ እንደሚወለድ፣ ዓለምን እንደሚያድን ትንቢት ይናገሩ ነበረ። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 4 ቅድም የጠቀስነው ምልክት ይሰጣቸዋል። ምልክቱ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብላ፣ አማኑኤል ብላ ትጠራዋለች እያሉ እነ ኢሳይያስ ትንቢት ይናገሩ ነበረ ከ700 ዓመት በፊት። ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል እያሉ እነ ኢሳይያስ ትንቢት ይናገሩ ነበረ። እነ ሕዝቅኤል ትንቢት ይናገሩ ነበረ። ሕዝቅኤል 44 ከቁጥር 1 ላይ ስታነቡ የምታገኙትን ቃል። በሶስተኛ ደረጃ ለማስታረቅ፣ አጠር አጠር ማድረገው ሰዓት እየመሸ ስለሆነ፣ ለማስታረቅ ሰባቱን መስተጻርራን ሊያስታርቅ ወረደ ፈጣሪያችን አምላካችን። ሰባቱ መስተጻርራን ሰማይና ምድር ተለያይተው፣ ሰውና እግዚአብሔር ተለያይተው፣ ሰውና መላእክት ተለያይተው፣ ነፍስና ስጋ ተጣልተው ነበረ። ሕዝብና አሕዛብ ተለያይተው ነበረ። የተለያዩትን አንድ ሊያደርጋቸው፣ የተራራቁትን ሊያቀራርባቸው፣ የተበተኑትን ሊሰበስባቸው አምላክ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። እሱ ሲወለድ መሰረተ ሕይወት፣ የሕይወት መሰረት ተጣለ። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም፣ በአንቺ ዓለም ሁሉ ዳነ፣ በልጅሽም ሰላም ሆነ ይላታል ቅዱስ ያሬድ ድንግል ማርያምን። ክብርና ምስጋና ለእመቤታችን ይሁን። የድኅነት መሰረት አያቸው። የተለያዩትን አንድ ሊያደርጋቸው ለማስታረቅ ሰባቱን መስተጻርራን ሊያስታርቃቸው ወረደ። ሰውና እግዚአብሔር ተጣልተው ነበረ። ሰውና መላእክት ተለያይተው ነበረ። ነፍስና ስጋ ተለያይተው ነበረ። ሕዝብና አሕዛብ ተለያይተው ነበረ። እነዚህን ሁሉ አንድ ሊያደርግ አምላካችን ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ሰው ሆነ፣ በዚች ምድር ላይ ተመላለሰ። በአራተኛ ደረጃ ምድራችንን በኪደተ እግሩ ሊቀድሳት ወረደ። የተረገመችውን ዓለም ምድር ከአንተ የተነሳ የተረገመች ትሁን፣ እሾክና አሜከላ ይብቀልባት። ይህን የተናገረው አምላክ ነው። እሾኩን ሊያጠፋልን፣ አሜከላውን ሊያጠፋልን፣ ሊያቃጥልልን፣ ሊጠርግልን፣ ይህን አባጣ ጎባጣውን ሊደለድልልን፣ ሰላሙን፣ ፍቅሩን፣ በረከቱን፣ ምሕረቱን፣ ይቅርታውን ሊያፈስልን መድኃኔዓለም ምድራችንን በኪደተ እግሩ ሊቀድሳት፣ በደሙ ምድራችንን ሊቀድሳት መድኃኔዓለም ከሰማየ ሰማያት ወረደ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ላይ ምድር ካንተ የተነሳ የተረገመች ትሁን ተብላ ነበር። እሾኩ አሜከላው ይብቀልባት ተብላ ነበር። እሾኩን አሜከላውን ሊነቅልልን፣ ሊያጠፋልን፣ ሰላም፣ በረከት፣ ፍቅር፣ አንድነት፣ ይቅርታ፣ ምሕረት ሊያወርድልን፣ ምድራችንንም በደሙ ሊቀድስልን፣ በኪደተ እግሩ ምድራችንን ሊባርክልን መድኃኔዓለም ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። ክብርና ምስጋና ለመድኃኔዓለም ይሁን። በአራተኛ ደረጃ ሊያድነን ወረደ። ሊያድነን ነው የተወለደው። የእግዚአብሔር ልጆች፣ ከጠፋንበት፣ ከወደቅንበት፣ ካዘንበት፣ ከራቅንበት መድኃኔዓለም ሊያድነን ነው የተወለደው። ሊያድነን ነው የተወለደው። እርሷም ወንድ ልጅ ትወልዳለች፣ እርሱም ሕዝቡን ሁሉ ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። በቅዱስ ማቴዎስ ወንጌል ምዕራፍ 2 ከቁጥር 11 ላይ የምናገኘው ሕያውና ዘላለማዊ ቃል ነው። አያችሁ የእግዚአብሔር ልጆች፣ እርሱም ሕዝቡን ሁሉ ከኃጢአታቸው ያድናቸዋል። ሊያድነን ነው የተወለደው፣ ስሙንም ኢየሱስ ትለዋለህ ተብሎ ተነገረው እንዲፈጸም እግዚአብሔር አምላክ ወረደ፣ ሊያድነን ወረደ። ለጨለማው ዓለም ብርሃን ሊሆን ወረደ፣ መድኃኔዓለም ተወለደ። አምስተኛው ለጨለማው ዓለም ብርሃን ሊሆነን በትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ፣ በጨለማ ይኖር የነበረ ሕዝብ ታላቅ ብርሃንን አየ። መድኃኔዓለም ብርሃናችን ነው። መድኃኔዓለም መንገዳችን ነው። መድኃኔዓለም ሕይወታችን ነው። መድኃኔዓለም ታሪካችንን የቀየረልን ነው። መድኃኔዓለም ከወደቅንበት ያነሳን ነው። መድኃኔዓለም ከራቅንበት ያቀረበን ነው። መድኃኔዓለም ከጠፋንበት የሰበሰበን ነው። ክብርና ምስጋና ለመድኃኔዓለም ይሁን። ዓለም በጨለማ ተውጦ ነበረ። ምንም በጎ ቢሰሩ ነቢያት፣ አባቶች፣ አበው፣ የድሮ የጥንት አባቶቻችን ሲሞቱ በስጋ ወደ መቃብር ይወርዳሉ፣ አፈር ይለብሳሉ፣ ድንጋይ ይንተራሳሉ። በነፍሳቸው ምንም በጎ ቢሰሩ ገነት ተዘግቷልና ወደ ሲኦል ጨለማ ይገባሉ። በጨለማ ይኖር የነበረ ሕዝብ ታላቅ ብርሃን አየ። አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሎ መድኃኔዓለም ሲወለድ ጨለማው ተገፈፈ፣ ብርሃን ወረደልን። እግዚአብሔር አምላካችን ክብርና ምስጋና ለመድኃኔዓለም ይሁን። ለጨለማው ዓለም ብርሃን ለመሆን ወረደ፣ ተወለደ ከድንግል ማርያም። ስጋዋን ስጋ ከነፍሷ ነፍስ ነስቶ አምላክ ሰው ሆነ፣ ሰውም አምላክ ሆነ። እመቤታችን ልጇን መድኃኔዓለምን ሰጠችን ለእኛ፣ ወልዳ ሰጠችን እመቤታችን። ለዚህ ነው ሊቃውንት አበው ድንግል ፈጣሪዋን ወለደች፣ እሱም እናቱን ፈጠረ። የፈጠራትን አምላክ በማህፀኗ ተሸክማ ወልዳ አጥብታ ታቅፋ ተሸክማ አሳድጋ ለእኛ የሰጠችን ሕይወት እንዲሆነን፣ መድኃኒት እንዲሆነን፣ ከመከራ እንዲያወጣን፣ ከድቅድቅ ጨለማ እንዲያወጣን፣ ከጨለማ ሊያወጣን ነው መድኃኔዓለም የወረደው የተወለደው ከጨለማ እንዲያወጣን ነው። በጨለማ ይኖር የነበረ ሕዝብ ሁሉ ታላቅ ብርሃንን አየ። በትንቢተ ኢሳይያስ ምዕራፍ 9 ከቁጥር 2 ላይ። የእግዚአብሔር ልጆች ምዕመናን፣ እግዚአብሔር ይህን ያህል ይወደናል። እንዲሁ ነው የወደደን። እንዲሁ ምንም ሳያይብን፣ ምንም ሳያገኝብን ስለፈጠረን ብቻ፣ በእንተ ፍቅረ ሰብእ መጽአ ውስተ ዓለም፣ ስለ ሰው ፍቅር ብቻ ወደ ዓለም መጣ፣ ወደዚች ምድር። ቢመጣም እንኳ አልተቀበልነውም። ወደ ወገኖቹ መጣ፣ ወገኖቹ አልተቀበሉትም የተባለው እንዲፈጸም ቢመጣም እንኳ ዓለም አልተቀበለችውም። የእግዚአብሔር ልጆች፣ መድኃኔዓለም እኛን ፍለጋ መጣ። ሊፈልገን መጣ። ሊፈልገን መጣ። ከጠፋንበት፣ ከሸሸንበት፣ ከራቅንበት ሊሰበስበን ሊፈልገን መጣ። በስድስተኛ ደረጃ ላይ በትንቢተ ኢሳይያስ ምዕራፍ 65 ከቁጥር 1 ላይ ላልጠየቁኝ ተገለጥሁ፣ ላልፈለጉኝ ተገኘሁ፣ ሐሳባቸውን እየተከተሉ በራሳቸው መንገድ ለሚሄዱ ለአመፀኛ ሕዝቦች ቀኑን ሙሉ እጆቼን ዘረጋሁ፣ ሌሊቱን ሙሉ እጆቼን ዘረጋሁ። እጆቹን ዘረጋልን በመስቀል ላይ በችንካር ተመቶ፣ በጦር ተወግቶ፣ የእሾህ አክሊል ደፍቶ፣ ልብሱን ተገፎ፣ ላልፈለጉኝ ተገለጥሁ፣ ላልፈለጉኝ፣ ላልጠየቁኝ ተገለጥሁ፣ ላልፈለጉኝ ተገኘሁ። ሐሳባቸውን እየተከተሉ በማይገባ መንገድ ለሚሄዱ ለአመፀኛ ሕዝቦች ቀኑን ሙሉ እጆቼን ዘረጋሁ። ለጠፉት ሁሉ እጆቹን ዘርግቶ ኑ ልጆቼ ይላል። የእግዚአብሔር ልጆች፣ እግዚአብሔር እንደኛ ሐሳብ አይደለም። የጠፉት፣ የባከኑት፣ የካዱት፣ ኃጢአት ውስጥ የተዘፈቁት፣ በዘፈን በጭፈራ በማይገባ ስፍራ ዕድሜያቸውን የጨረሱት ሁሉ ዛሬ ይመጣሉ፣ ነገ ይመጣሉ ወደ ቤቴ እያለ እጆቹን ዘርግቷል መድኃኔዓለም። ላልጠየቁኝ ተገለጥሁ፣ ላልፈለጉኝ ተገኘሁ። ሐሳባቸውን እየተከተሉ ምድራዊ ስጋዊ ፍላጎታቸውን እየተከተሉ ለሚሄዱ ለአመፀኛ ሕዝቦች ቀኑን ሙሉ እጆቼን ዘርግቼ ኑ ልጆቼ እያልኩ እጠብቃለሁ። አያችሁ፣ ሊፈልገን ነው የመጣው። ከጠፋንበት፣ ከራቅንበት፣ ከሸሸንበት ከዛ ሁሉ ሰብስቦ መድኃኔዓለም በቤቱ ሊያኖረን የሰማይ ደጁን ከፍቶልን መድኃኔዓለም የምድራዊ ቤተ መቅደሱን ከፍቶ እጆቹን ዘርግቶ ኑ ልጆቼ፣ እናንተ ደካሞች፣ ኃጢአት ያደከማችሁ፣ በደል ያደከማችሁ፣ ዓለም ያደከመቻችሁ፣ አንገታችሁን የደፋችሁ፣ ጤና በማጣት፣ ሰላም በማጣት፣ ፍቅር በማጣት፣ በረከት በማጣት፣ በተለያየ ምክንያት ተስፋ በመቁረጥ አንገታችሁን የደፋችሁ እናንተ ደካሞች ልጆቼ፣ ሸክም የከበደባችሁ ኑ ኀቤየ፣ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ሊያሳርፈን መጣ መድኃኔዓለም። አያችሁ የእግዚአብሔር ልጆች፣ ሊያሳርፈን። እረፍት አጥተን ነበር። ብክን ብክን እንል ነበር። ለ5500 ዘመናት ዓለም በጨለማ ተውጦ ጽድቃቸው እንደ መርገም ጨርቅ ተቆጥሮ እግዚአብሔር ፊት ሁሉ ነገራቸው አይደርስም። ዓለም እንደ መርገም ጨርቅ ተቆጥሮ ጽድቃቸው ሊሰበስበን ሊፈልገን፣ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ እያለ መድኃኔዓለም ሊያሳርፈን ከሰማየ ሰማያት ወረደልን፣ ከድንግል ማርያም ተወለደልን። የእግዚአብሔር ልጆች፣ እግዚአብሔር ያልሆነልን፣ እግዚአብሔር ያላደረገልን ነገር የለም። ክብሩን ትቶ፣ ዙፋኑን ትቶ፣ ልዕልናውን ትቶ ወደዚች ወደ ተረገመች ዓለም መጣ። ደግሞ ሲወለድ ታስታውሱታላችሁ። በዚያ በከብቶቹ በረት እኮ ነው። እኛ ባጠገቡ ለመሄድ አፍንጫችንን ያዝ አድርገን ሸፈን አድርገን በምናልፍበት፣ ለማለፍ በአካባቢው ለማለፍ በምንጸየፈው ስፍራ ሰማዩን ምድሩን ባህሩን የብሱን ፈጥሮ የሚገዛው ጌታ፣ አቤት ትሕትናው፣ አቤት ቸርነቱ፣ አቤት ደግነቱ። የእግዚአብሔር ልጆች፣ በከብቶቹ በረት፣ በአህዮቹ በላሞቹ መካከል፣ እበቱ አዛባው በበዛበት መሃል፣ በዚያ ውስጥ በውርጭ ወራት በብርድ ወራት ድንግል ማርያም ልጇ መድኃኔዓለምን የዓለምን መድኃኒት ወለደችው። የምትወልድበት አጥታ፣ እየሰማችሁ ነው። የሚያስጠጋት አጥታ ድንግል ማርያም በአህዮቹ መካከል የሰው ልጆች እንዳያዩት ዓይናቸው ታወረ፣ እንዳይሰሙት ጆሮአቸው ደነቆረ። ዋለ ሰው ወዮለት። እንስሳቱ፣ ላሞቹ፣ አህዮቹ ግን አምላክ ወልደ አምላክ ሰማዩን ምድሩን ባህሩን የብሱን ፈጥሮ የሚገዛ አምላክ እንደሆነ ሲያነጥስ ሲያለቅስ ብርድ ጸንቶበት የምታለብሰው አጥታ ብክን ብክን ስትል እንስሶቹ ከሰው ተሽለው ወአስተማወቅዎ እስትንፋሰ አድግ ወላህም እስትንፋሳቸውን እፍ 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 እያሉ ገበሩለት። ክብርና ምስጋና ለመድኃኔዓለም ይሁን። ይህን ያህል ይወደናል የእግዚአብሔር ልጆች፣ ይህን ያህል ይወደናል። ፍቅሩ ምን ምን መገለጫ የለውም። የእግዚአብሔር ልጆች፣ ሁሉ የእሱ ነው። ሁሉ በእርሱ ነው። ሁሉ ከእርሱ ነው። ቅድም ዮሐንስ ወንጌል ምዕራፍ 1 ስናነብ ሰምታችሁ የለ? ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ።
ሁሉ በእርሱ ነው የሚሆነው። ሁሉ የእርሱ ነው። ያለ እርሱ የሚሆን ነገር የለም። ግን የሚወለድበት አጣ። በከብቶቹ መካከል ተወለደ። አቤት ትሕትናው፣ አቤት ቸርነቱ፣ አቤት ደግነቱ፣ አቤት ፍቅሩ! የሰው ልጆች ሁሉ እንዳያዩት ዓይናቸው ታወረ፣ ጆሯቸው ደነቆረ። የምድረ በዳ አራዊት ተገለጸላቸው። ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን። ዛሬ ብርሃን የሚገልጠው ተወለደ፣ የዓለም ሁሉ መድኃኒት ዛሬ ተወለደ እያሉ ሚዳቋዎቹ ይዘሉ ነበረ፣ ያመሰግኑት ነበረ። አራዊቱ፣ እንስሳቱ ሁሉ በመወለዱ አስተዋጽኦ አድርገዋል። የሰው ልጆች ግን እንዳያዩት ዓይናቸው ታውሯል፣ እንዳይሰሙ ጆሯቸው ደንቁሯል። እነዚህ እረኞች እግዚአብሔር አምላክ መልአኩን ልኮ ገለጸላቸው። ከመላእክቱ ጋር ተሰብስበው ወደዚያ ወደ ቤተልሔም ወደ ሕፃኑ ጋር ሄደው ሕፃኑን ሲያነጥስ ሲያለቅስ አይተው ከመላእክት ጋር አብረው ለዝማሬ የተጠሩት እነዚያ ከብት እረኞች፣ በጎች ጠባቂዎች ናቸው። አያቸው፣ ለተናቁት ነው እግዚአብሔር የተገለጠው። ለተናቁት፣ እንደ ሰው ለማይቆጠሩት፣ ከከብቶች መካከል ለሚውሉት ለከብት እረኞቹና ለአህዮቹ ለላሞቹ ተገለጠላቸው። ለምድረ በዳ እንስሳ ለአራዊት ተገለጠላቸው። ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን እያሉ እነ ሚዳቋ እየዘለሉ አምላካቸውን አመሰገኑ። እኛም ልናመሰግነው ይገባል። ከሰማይ የወረደው እኛን ፍለጋ ነው። የተወለደው እኛን ፍለጋ ነው። የተራቆተው እኛን ለማልበስ ነው። የወደቀው እኛን ሊያነሳን ነው። የተራበው እኛን ሊያጠግበን ነው። የተጠማው እኛን ሊያጠጣን ነው። የተሰደደው እኛን በስደት መልሶ ወደ ገነት ወደ ቀደመ ርስታችን ለመመለስ ነው። ክብርና ምስጋና ለመድኃኔዓለም ይሁን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ በሰማይ በምድር በባሕርና በየብስ የተመሰገነ ይሁን። የሰማነውን ቃል እግዚአብሔር በልቦናችን ይጻፍልን። ሰሞኑን በደንብ ስለምንማር ይቆየን። እዚህ ላይ እናበቃለን። ሚስጥሩንና ጥበቡን ገልጦ ያስተማረንና የመከረን አምላክ ስሙ ይክበር ይመስገን።